በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እሺ ደጀኔ ጥያቄህን አቅርብ። ምናልባት አይዶን የሰማ ከሆነ
ይሰማኛል፣ ይሰማኛል።
ይሰማኛል፣ ይሰማኛል።
ይሰማቸዋል። ጠይቅ ጥያቄውን። እሺ ቀጥል።
ጥያቄ እሱ ቅዱሱ አንዴ ገብቶበታልና ለዘላለም ተዘግቶ ይኖራል የተባለው የሰለሞን ቤተ መቅደስ ነው እንጂ የእመቤታችን ፍጹም ድንግልናን አያመለክትም፣ ግንኙነትም የለውም ማለት። የኔ ጥያቄ ደግሞ ኢየሱስ ክርስቶስ ይህንን መቅደስ አፍርሼ በሶስተኛው ቀን አስነሳለሁ ያለው እውነት ስለ ቤተ መቅደሱ ነው ወይስ ስለ ራሱ ሰውነት ነው? ይህንን ጥያቄ ይመልስልኝ። ስለ ቤተ መቅደስ ነው ከተባለ ኢየሱስ ክርስቶስ ሞቶ አልተነሳም ማለት ነው። ስለ ራሱ ነው ከተባለ ምልክትና ምሳሌ በቤተ መቅደሱ ቢሰጥም ለእመቤታችን ምልክት ድንግልና ቤተ መቅደሱ ምሳሌ ተደርጎ ቢሰጥ ምንድን ነው ችግሩ? ጥያቄ ይሄ ነው። ጥያቄ እንዲመለስልኝ እፈልጋለሁ። አመሰግናለሁ ስላዳመጥከኝ።
Thank you ፓስተር ያለው ወንድማችን እግዚአብሔር አምላክ ይባርክ። By the way በጨዋነት ስለጠየቅ ጌታ እግዚአብሔር አምላክ ይባርክ። መልሱን ቀጥታ በዛ በላይ ላይ ታገኘዋለህ።
אנחנו לא עושים כלום, אנחנו משדרים לעולם הנוצרי. מה זה משנה אם זה פה?
ፓስተር ገብቶ አዎ ፓስተር ገብቶሃል ያለው ጥያቄ የጠየቀው ጥያቄ ይሄ ስለ ቤተ መቅደሱ ከማርያም ዘላለማዊ ድንግልና ጋር ለምን እንደማይገናኘው፣ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተ መቅደስ ሲያወራ ስለ ራሱ ሰውነት አውርቷል።
ምንድን ነው የሚለው? የሚለው?
ያን ስለ ራሱ ሰውነት ነው ብለን ካልን ይሄኛውን ደግሞ ስለ ማርያም ዘላለማዊ ድንግልና ነው ብለን ብንል ምን ክፋት አለው ብሎ የሚል ነው። ምን ክፋት አለው ብሎ በሚል ጥያቄ በቅንነት የተጠየቀ ጥያቄ።
አንደኛ ነገር ምን ክፋት አለው በሚል የእግዚአብሔር ቃል አይተረጎምም። ሁለተኛ ማርያምን ራሷን ድንግል ናት ካልን ይሄ በር እንደነገርኳችሁ ሶስት ጊዜ ተዘግቷል፣ ሶስት ጊዜ ተከፍቷል። ይሄ በር እንደነገርኳችሁ ሶስት ጊዜ ተዘግቷል፣ ሶስት ጊዜ ተከፍቷል።
ታዲያ ይሄ ከሆነ በሕዝቅኤል 44 ቁጥር 1 ላይ ሰውም አይገባበትም የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል፣ እግዚአብሔርም አለ ይህ በር ተዘግቶ ይኖራል እንጂ አይከፈትም ያለውን ቃል ሶስት ጊዜ የተከፈተና ሶስት ጊዜ የተዘጋውን የሰለሞን ቤተ መቅደስ ነው ብሎ ለማለት ለምንስ ፈለጋችሁ?
ይሄ በር እንደነገርኳችሁ ሶስት ጊዜ ተዘግቷል፣ ሶስት ጊዜ ተከፍቷል።
ተዘግቶ ይኖራል እያለ የእመቤታችንን ዘላለማዊ ድንግልና እየመሰከረ እናንተ ሶስት ጊዜ ተከፍቶ ሶስት ጊዜ ስለተዘጋው ሊያውም መዘጋቱን ስላወቃችሁት የሰለሞን መቅደስ ነው ብላችሁ መከራከርስ ለምን አስፈለገ? ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቅኤል 44 ቁጥር 1 ላይ የተነገረው ስለ እመቤታችን ድንግልና እንጂ ስለ ሰሎሞን ቤተ መቅደስ አይደለም። የሰሎሞን ቤተ መቅደስማ ተከፍቷል፣ የእመቤታችን ግን ዘላለማዊ ድንግልና ነው። ይህን የታመነው እውነት ወደ እውነታውም መምጣት አለባችሁ። ከእስራኤል ቀጥታ ነው ያስተላለፋችሁት ዛሬ ጠዋት። ነገር ግን እኛ እግር በእግር ተከታትለን ነገርን ከስሩ ውሃን ከጥሩ እንዲሉ አበው የእናንተን ስህተት የሆነ ጎዳና ለማረም በተቻለን አቅም መጥተናል። ስለዚህ ሰው አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታል፣ ተዘግቶም ለዘላለም ይኖራል ማለት ሶስት ጊዜ ይከፈታል፣ ሶስት ጊዜ ይዘጋል ማለት አይደለም። ስለዚህ ራሳችሁ ትመሰክራላችሁ። ያ የተነገረው ሕዝቅኤል የተናገረው ስለ ሶስት ጊዜ መከፈትና መዘጋት አይደለም፣ ስለ ዘላለም መዘጋት የእግዚአብሔር ቅዱስ ገብቶበታል፣ ተዘግቶም ይኖራል እንጂ አይከፈትም። ያ ነው ዘላለማዊ ድንግልና እንጂ እንዳልከው ሶስት ጊዜ መከፈትና ሶስት ጊዜ መዘጋቱን እያወቅ ሕዝቅኤል ተዘግቶ ይኖራል ያለው የሰሎሞን መቅደስ ነው ብለህ ማለት ደግሞ የለብህም። ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ቤተ መቅደስ አታወራም። ስለ ትክክለኛዋ ቤተ መቅደስ፣ ስለ እናቱ ስለ ድንግል ማርያም ታወራለች፣ ትመሰክራለች። ስለዚህ ሕዝቅኤል በትክክልም የተናገረው ስለ እመቤታችን ቅድስት ድንግል ማርያም መሆኑን ምእመናንም እንድታስተውሉና እንድታውቁ ነው። እነሱ ያውቃሉ ሶስት ጊዜ የሰሎሞን ቤተ መቅደስ እንደተከፈተ እንዲሁም እንደተዘጋ።
ይሄ በር እንደነገርኳችሁ ሶስት ጊዜ ተዘግቷል፣ ሶስት ጊዜ ተከፍቷል።
መንፈስ ቅዱስ አድሮባታል፣ እግዚአብሔር አድሮባታል፣ እግዚአብሔር ተወልዶበታል፣ አድሮበታል። መንፈስ ቅዱስ መለኮት ያደረበትን ማንም ሰው አያድርበትም ሲል ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታል ተዘግቶም ይኖራል ብሎ የእመቤታችንን ማህፀን የእመቤታችንን ዘላለማዊ ድንግልና ሕዝቅኤል መሰከረ እንጂ ሶስት ጊዜ ስለተከፈተው ሶስት ጊዜም ስለተዘጋው የሰለሞን መቅደስ እንዳላወራ በዚህ አጋጣሚ ልታውቁ ልትገነዘቡ ይገባል የሚል ነው። አባቶችም በዚህ ደግሞ የተሻለ እውቀትና ትምህርት ይዘው መጥተው ያብራሩልናል። ነገሩን ግን ከእስራኤል ቀጥታ ዛሬ በጠዋት ስላስተላለፉትኝ ከራሳቸው አፍ እንስማ ብለን ነው። ሶስት ጊዜ ተከፈተ፣ ሶስት ጊዜ ተዘጋ እያለ ሕዝቅኤል ማንም አይገባበትም ለዘላለም ተዘግቶ ይኖራል እያለ ሶስት ጊዜ የተከፈተ መቅደስ አምጥቶ እያሳዩ ነበር በቪዲዮና ይህንን እንድትታዘቡ ነው። ይህን እንደዚህ አይነት ነገሮችን የታዘብናቸውን አምጥተን እናሳያለን። መናፍቃኑ ለሚያነሱት አቧራ ኑፋቄ ከስር ከስር መልስ እንሰጣለን። ለሚጠይቋችሁ ሁሉ የተዘጋጃችሁ ሁኑ ይላል ሁለተኛ ጴጥሮስ። ስለዚህ የተዘጋጀነን፣ የነቃነን፣ ያነበብነን፣ የተማርነን፣ ስለዚህ የሰማነውን እንመሰክራለን። ያየነውን እግዚአብሔር በልቦናችን ያሳድርልን። አመሰግናለሁ።